በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሥርዓት ዘሰሙነ ፍልሰታ። ድንግል ሆይ፣ ኃጢአት በሆነ ሩካቤ የተጸነስሽ አይደለሽም። በክርስቶስ ደም የተመሠረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ የተለያዩ ሃይማኖታዊና መንፈሳዊ የሆኑ ተግባራትን ታከናውናለች። ዋጋ የሚሰጡ፣ ከፈጣሪ የሚያስታርቁ በዓላትንም ታከብራለች። ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚህ በዓላት የተለያየ የአከባበር ሥርዓት አላቸው። ከዚህም በተጨማሪ ቤተ ክርስቲያናችን ኃጢአትን የሚያስተሰርዩ፣ ከፈጣሪ የሚያስታርቁ፣ ሥጋ ለነፍስ እንድትገዛ የሚያግዙ፣ ከባሕርየ እንስሳ ወጥተን ሰማያውያን መላእክትን እንድንመስላቸው የሚያደርጉ የተለያዩ የአዋጅና የፈቃድ አጽዋማት አሏት። እነዚህን ልዩ ልዩ ሃይማኖታዊና መጽሐፍ ቅዱሳዊ ተግባራት የምታከናውን ቤተ ክርስቲያን የምትመራው በዘፈቀደ ሳይሆን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሚያደርግ፣ ከመደናገር የሚያድን ግልጽና ወጥ ሥርዓት አላት። ምክንያቱም የመሠረታት እግዚአብሔር በወዳጆቹ ቅዱሳን አድሮ ሁሉም በአግባብና በሥርዓት ይሁን ብሎ መክሯታልና። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ስለሆነም ምዕመናን በሥርዓት እንዲመሩና ሥርዓት ከሌላቸው ወገኖች እንዲጠበቁ አጥብቃ ትመክራለች፣ ታስተምራለች። ይህም ከፈጣሪዋ ያገኘችው ሰማያዊ ትምህርት ነው። ወንድሞች ሆይ፣ ከእኛ እንደተቀበለው ወግ ሳይሆን ያለ ሥርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታ በኢየሱስ ክርስቶስ ስም እናዛችኋለን በማለት ለቤተ ክርስቲያን ምርጥ ዕቃ አድርጎ ባዘጋጀው በቅዱስ ጳውሎስ አድሮ ተናግሯልና። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6። እነዚህና የመሳሰሉት መጽሐፍ ቅዱሳዊ ትምህርቶችም የሥርዓትን አስፈላጊነት በግልጽ ያሳያሉ። በእርግጥም እንኳንስ ዓለም አቀፋዊ የሆነችዋን ተቋም ቤተ ክርስቲያንን ቀርቶ ሥርዓት ከሌለ ቤተሰብንም ቢሆን ለመምራት አይቻልም። እርስ በርሷ የምትለያይ ቤት አትጸናም የተባለው ለዚህ ነው። ማቴዎስ 12 ቁጥር 25። በዘመናችን ሥርዓት እንደማያስፈልግ የሚያወሩ ቢኖሩም በሥርዓት ትመራ ዘንድ ከፈጣሪዋ የታዘዘች ቤተ ክርስቲያናችን ለዘመናት የዘለቀችው በሕጉ በሥርዓቱ የምትመራ በመሆኗ እንደሆነ ልናስተውል ይገባል። በርዕሳችን እንደተጠቀሰው ቤተ ክርስቲያናችን በሥርዓት ከምናከናውናቸው ከሰባቱ የአዋጅ አጽዋማት አንዱ ጾመ ፍልሰታ ነው። ይህ ጾም በክርስቶስ ደቀ መዛሙርት በሐዋርያት የተጀመረና ብዙ ምዕመናንን ዋጋ እያሰጠ ረጅም ዘመናትን ተሻግሮ ከዚህ የደረሰ፣ ከፈጣሪ የምንታረቅበት፣ ውስጣዊ ፍላጎታችንን ከእግዚአብሔር የምናስፈጽምበት ታላቅ ጾም ነው። ስለሆነም ቤተ ክርስቲያናችን ለልደት፣ ለጥምቀት፣ ለአብይ ጾም፣ ለሰሙነ ሕማማት፣ ለትንሣኤ ወዘተ ልዩ ልዩ ሥርዓቶችን እንደምታከናውን ሁሉ በሰሙነ ፍልሰታም በውስጥና በውጭ ከሌሎች ጊዜያት ለየት ያሉ ሥርዓቶችን ታከናውናለች። የሰሙነ ፍልሰታ ሥርዓት በሁለት ዋና ዋና ክፍሎች ይከፈላል፣ የውስጥና የውጭ በሚል። የመጀመሪያው በውስጥ። አንደኛ ሰዓታት። ሰዓታት የኢትዮጵያው ሊቅ ቅዱስ አባ ጊዮርጊስ የደረሰው ድርሰት ሲሆን እመቤታችን ቅድስት ድንግል ማርያም ከልጇ ጋር የምትመሰገንበትና ከልጇ ከወዳጇ እንድትማልደን እንድታስፈጽምልን የምንማጸንበት የጸሎት ክፍል ነው። ይህ ጸሎት ካህናቱ፣ ሊቃውንቱ፣ ዲያቆናቱ በመጀመሪያው ሰዓተ ሌሊት ጀምረው በያሬዳዊው ሰማያዊ ዜማ ሙሉ ሌሊቱን ሲማጸኑ ያድራሉ። ምዕመናንም በረከቱ ይደርሳቸው ዘንድ ከሊቃውንቱ ከካህናቱና ከዲያቆናቱ ጋር ቆመው የእናት አማላጅ አድርጎ እመቤታችንን የሰጠ ፈጣሪያቸውን ሲያመሰግኑ ድንግልን አማልጅን በማለት ሲማጸኑ ያድራሉ። ሁለተኛ ኪዳን። በሰሙነ ፍልሰታ ሊቃውንቱ፣ ካህናቱ፣ ዲያቆናቱ ቆሞ ላደሩት ሰዓታት ማጠቃለያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሴፍና ለኒቆዲሞስ የገለጠላቸው፣ ለሐዋርያት ያስተማራቸው ኪዳን የተሰኘው ጸሎት ነው። በሰዓታት ያደሩ ልዑካንና ምዕመናንም ከባድ ችግር ካልገጠማቸው በስተቀር ኪዳን ሳይደርስ ወጥተው አይሄዱም፣ ሊሄዱም አይገባም። ምክንያቱም ማሳረጊያው ጸሎተ ኪዳን ነውና። ስለሆነም ሰዓታቱ ከተፈጸመ በኋላ ጠዋት ኪዳን ይደርሳል። ሶስተኛ ስብሐተ ነግህ። ስብሐተ ነግህ ማለት ከስሙ እንደምንረዳው የጠዋት ምስጋና ማለት ነው።
የሌሊቱ ምስጋና ሰዓታቱና ኪዳኑ ከተከናወኑ በኋላም በየዕለቱ በነግህ የዜማ ባለሙያዎቹ መምህራነ ቤተ ክርስቲያን ወይም መሪጌታዎች በያሬዳዊ ዜማ ፈጣሪያቸውን ያመሰግናሉ። እመቤታችን ቅድስት ድንግል ማርያምንም አማልጅን እያሉ ይማጸናሉ። ምስጋናውም ወቅቱን ያገናዘበና በእመቤታችን ማንነት ላይ የሚያተኩር ነው። አራተኛ፣ ውዳሴ ማርያም ትርጓሜ። ውዳሴ ማርያም ማለት እመቤታችን ቅድስት ድንግል ማርያም የምትመሰገንበት፣ ምዕመናን በየዕለቱ የሚጸልዩትና ሊጸልዩትም የሚገባ በሰባቱ ዕለታት የተከፋፈለ ጸሎት ነው። ደራሲው ቅዱስ ኤፍሬም ይባላል። ይህ ቅዱስ የእመቤታችን የቅድስት ድንግል ማርያም ፍቅር በልቦና የተጻፈበት ጠንካራ ክርስቲያን ነበር። ከፍቅሯ ጽንዓት የተነሳም የእመቤታችን ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ልብስ ለብሼው፣ እንደ መጎናጸፊያ ተጎናጽፌው፣ እንደ ምግብ ተመግቤው እያለ ይመኝ ነበረ። መንፈስ ቅዱስም ከልብ የለመኑትን መስጠት ልማዱ ነውና እልፍ ከ4000 ድርሰት እንዲደርስ አድርጎታል። ቅዱስ ኤፍሬምም አቤቱ በእኔ ላይ ያሳደርከውን የድርሰት መንፈስ እንዲገታ አድርግልኝ እስከ ማለት ደርሷል። ከእነዚህ ድርሰታትም ውዳሴ ማርያም አንዱ ነው። ከዚያ በፊት ግን ከሉቃስ ወንጌል በስድስተኛው ወር መልአኩ ገብርኤል ወደ አንዲት ሀገር ተላከ የሚለውን ሉቃስ 1:26 ላይ ጸሎተ እግዝእትነ ማርያምን አውጥቶ በእመቤታችን ዕድሜ ልክ 64 64 ጊዜ ይጸልየው ነበረ። ከዕለታት በአንድ ቀን ዕለቱ ሰኞ፣ ጊዜው ጠዋት ነው። ቅዱስ ኤፍሬም የጠዋት ተግባሩን ወይም ጸሎቱን አድርሶ ተቀምጦ ሳለ እመቤታችን መጣች። የብርሃን ድንኳን ተተከለ፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። ከዚያ ላይ ሆኖ ሰላም ለከ ኦ ፍቁርየ ኤፍሬም ፍቁረ ወልድየ፣ ወዳጄ የልጄም ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን አለችው። እርሱም ታጥቆ እጅ ነሳትና ቆመ። እመቤታችንም ወድሰኒ አመስግነኝ አለችው። ቅዱስ ኤፍሬምም ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ሊያመሰግኑሽ የማይቻላቸው ሲሆን እኔ እንደምን ይቻለኛል አላት። እመቤታችንም መንፈስ ቅዱስ እንደገለጠልህ አመስግን አለችው። እርሷ ወንድ ሳላውቅ መጸነስ እንደምን ይቻለኛል ብላ መልአኩን በተከራከረችው ጊዜ መንፈስ ቅዱስ ያድርብሻል ብሎ መልአኩ ረድቷት ነበርና እመቤታችንም መንፈስ ቅዱስ እንደገለጸልህ አመስግን በማለት ረቂቁንና የማይቻለውን ነገር ለመንፈስ ቅዱስ በመስጠት ቅዱስ ኤፍሬምን ረታችው። ቅዱስ ኤፍሬምም መንፈስ ቅዱስ አይገልጥልኝም ብልማ ክህደት የሆንብኝ የለምን ብሎ ሌላ ጥያቄ ሳያነሳ ባርኪኝ አላት። እመቤታችንም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ የኀድር በላዕሌከ፣ የልጄ የአባቱ የመንፈስ ቅዱስን በረከት በአንተ ላይ ይደር አለችው። እርሱም ተባርኮ ምስጋናዋን ጀመረ። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቃለ እግዚአብሔር በመምህሩ ፊት ምንም ሳያሳስት ሰተት አድርጎ እንዲያደርሰው ሰተት አድርጋ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት ከፍላ አስደርሰዋለች። ስለምን ቢሉ እመቤታችን ቅድስት ድንግል ማርያም በሰባቱ ዕለታት ሁሉ እንድትመሰገን ፈቃዷ ስለሆነ ነው። ከዚህም በተጨማሪ ሰባቱ ዕለታት ምሳሌዎቿ ናቸው። እመቤታችን በዕለተ እሁድ ትመሰላለች። በዕለተ እሁድ 10ው ፍጥረታት ወይም የፍጥረታት መሰረቶች የሆኑ አራቱ ባህርያት ተገኝተዋል። እነዚህ መሬት፣ ውሃ፣ እሳትና ነፋስ ናቸው። የፍጥረታት ሁሉ ጥሬ ዕቃዎች ወይም መገኛዎች እነዚህ ናቸው። ዕለተ እሁድ ለፍጥረታት መሰረት የሆኑ እነዚህን እንዳስገኘች ሁሉ እመቤታችንም የፍጥረታት ሁሉ መገኛ መድኃኒታችን ኢየሱስ ክርስቶስን አስገኝታለችና ስለዚህ ነው። በዕለተ ሰኑይ ወይም ሰኞ ትመሰላለች። ከመሬት እስከ ሰማይ ያለው ቦታ በውሃ የተሞላ ነበር። በዕለተ ሰኑይ ግን አምላካችን እግዚአብሔር ውሃን ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ይባላል፣ ብጥብጥ ውሃ ነው። አንዱን እጅ በዙሪያው ወስኖታል፣ ውቅያኖስ ይባላል። አንዱን እጅ ደግሞ ከሐኖስ በታች ወስኖታል፣ ጠፈር ይባላል። የብርሃን መመላለሻ ነው። ዕለቲቱ የእመቤታችን ምሳሌ፣ ጠፈር ከእመቤታችን የነሳው ሥጋ፣ ብርሃን ደግሞ የጌታ ምሳሌ ነው። በዕለተ ሰሉስ ወይም ማክሰኞ ትመሰላለች። በዕለተ ሰሉስ ምድር ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ታብቅል ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ዘፍጥረት ምዕራፍ 1 ቁጥር 11። እነዚህም ለሥጋውያን ፍጥረታት ምግቦች ናቸው። ከእመቤታችንም የመንፈሳውያን እውነተኛ ምግብ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች።
በዕለተ ረቡዕ ለይኩን ብርሃን በገጸ ሰማይ፣ በሰማይ ብርሃናት ይፈጠሩ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግባቸው ጨለማን ያራቀ እውነተኛ ብርሃን ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ አምላካችን እግዚአብሔር ለታወፀ ባህር ዘቦ መንፈሰ ሕይወት፣ ባህር ሕይወት ያለውን ነገር ሁሉ ታስገኝ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በልባቸው የሚሳቡት የሰብአ ዓለም ዓለማውያን ናቸው። በእግራቸው የሚሽከረከሩት ከትሩፋት ወደ ትሩፋት የሚሄዱት የባሕታውያን፣ በክንፋቸው የሚበሩት ተመስጦ ጸጋ ያላቸው የሰማዕታት ምሳሌ ናቸው። እነዚህ ሁሉ የተገኙባት ዕለቲቱ የእመቤታችን ውሃው የጥምቀት ምሳሌ ነው። ባህታዊ ሰማዕት መባልና የብሕትውና የሰማዕትነት ዋጋን ማግኘት የተቻለው በእርሷ ነውና በዕለተ ሐሙስ ትመሰላለች። በዕለተ ዓርብ ትመሰላለች። በኩረ ፍጥረታት የፍጥረታት ሁሉ የመጀመሪያው አዳም የተገኘው በዕለተ ዓርብ ነው። ከእመቤታችንም ዳግማዊ አዳም የተባለ መድኃኒታችን ኢየሱስ ክርስቶስ ተገኝቷልና። በዕለተ ቀዳሚት ትመሰላለች። ዕለተ ቀዳሚት ዕረፍተ ሥጋን የምታስገኝ የዕረፍት ቀን ናት። ከእመቤታችንም የመንፈሳውያን ዕረፍታቸው የሆነ ጌታ ተገኝቷልና። ስለሆነም ቅዱስ ኤፍሬም በሰባቱም ዕለታት ከፋፍሎ በተለያዩ ምስጢራዊ በሆኑ ቃላት እመቤታችንና ልጇን አመስግኗል። ቤተ ክርስቲያናችንም በታላቅ ትጋትና ምኞት ከፈጣሪ የተገኘውን ይህንን ምስጢር አዘል ውዳሴ ለምዕመናን ተርጉማ አመስጥራ የምታስተምረው በዚህ ወቅት በሰሞነ ፍልሰታ ነው። ይህ ሥርዓቷ ምዕመኑ ትምህርት ከማግኘቱ ባሻገር ቅዱስ ኤፍሬም ለተሰጠው ቃል ኪዳን ተካፋይ ይሆናል። ምክንያቱም አመስግኖ በጨረሰ ጊዜ ውዳሴን የሚሰማውን የሚያሰማውን አንተ ከገባህበት ውሳጤ መንጦላት አስገባዋለሁ ብላ ቃል ኪዳን ገብታለታለችና። ስለሆነም ምዕመናን የቃል ኪዳኑ ተጠቃሚ የሆኑ ዘንድ የእመቤታችን ውዳሴ ሲተረጎም ሊሰሙ ይገባል። አምስተኛ፣ ቅዳሴ ማርያም። ቅዳሴ ማርያም ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ የሚያመሰጥር፣ እመቤታችንን በተለያዩ ምሳሌያት እየመሰለ የሚያመሰግኑበት የጸሎት ክፍል ነው። ደራሲውም አባ ሕርያቆስ ነው። ይህ ቅዱስ አባት የብህንሳ ገዳም አስተዳዳሪ ነበር። ብህንሳም ሴትና ወንድ ያልተለየባት ገዳም ነበረች። በዚህችም ገዳም የተሾመው አባ ሕርያቆስ ብዙም ትምህርት ስላልነበረው ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም በፊት መማር አይቀድምም እያሉ ይዘብቱበት ነበር። እርሱ ግን እንደ ጠሉኝ ልጥላቸው ሳይል በፍቅር በትሕትና ይመክራቸው ነበር። እነርሱ ግን በምን ምክንያት እንሻረው እያሉ ይመክሩ ነበር። ከዕለታት በአንድ ቀን ቀድሰን አቁርበን እንበለውና አይሆንም ካለን በዚህ ምክንያት እንሻረው ብለው መከሩ። ሥርዓተ ቅዳሴውን ፈጽሞ ወደ ፍሬ ቅዳሴው ሲደርስ የትኛውን ሸካራ ወይም ከባድ ቅዳሴ ቀድስ እንበለው እያሉ ይመካከሩ ነበር። እርሱ ግን ከቅዳሴ ሐዋርያት በቀር የሚያውቀው አልነበረም። የለመኗትን የማትነሳ የነገሯትን የማትረሳ እመቤታችንም የልቡን መሻት ተመልክታ ጎስአ ልብየ ቃለ ሠናየ፣ ልቡናዬ በጎ ነገርን አወጣ በማለት ጀምሮ ዛሬም አብን ወልድንና መንፈስ ቅዱስን እናመስግን እስከሚለው ድረስ ሰተት አድርጋ አስደርሰዋለች። እነርሱም አድንቀው ቅዳሴ 13 ነበርና 14ተኛ አድርገው ጽፈውታል። ይህም ስለ እመቤታችን በሰፊው የሚያመሰጥር በመሆኑ በሰሙነ ፍልሰታ ይተረጎማል። ዕለቱን የሚመለከቱ ምስጢራትም በዕለቱ ይተረጎማሉ። ለምሳሌ ነሐሴ 3 የበዓታና ነሐሴ 7 የጽንሰታ ተጠቃሾች ናቸው። የበዓታ ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ምዕራባውያን ልጆች በጨዋ ያደግሽ አይደለሽም፣ በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ የሚለውን ይመለከቷል። የነሐሴ 7ም ድንግል ሆይ ኃጢአት በሆነ ሩካቤ የተጸነስሽ አይደለሽም የሚለውን ይመለከቷል። ሰባተኛ ትምህርተ ወንጌል። በሰሞነ ፍልሰታ የገጠሪቱን ቤተ ክርስቲያን ሁሉ የሚያጠቃልል ባይሆንም ውዳሴ ማርያም ከተተረጎመ በኋላ ለቅዳሴው መዳረሻ መምህራነ ወንጌል ወቅቱን ያገናዘበም ሆነ በመረጡት ርዕስ ትምህርት ይሰጣሉ። ሰባተኛ ቅዳሴ። በሰሙነ ፍልሰታ ቅዳሴ የሚቋረጥበት ዕለት የለም። የሚቀደሰውም ቅዳሴ ማርያም ጎስአ ልብየ ቃለ ሠናይ የሚለው የአባ ሕርያቆስ ድርሰት ነው። እስከ ነሐሴ 14 ቀን ድረስ ሌላ ቅዳሴ መቀደስ አይቻልም። በዚህም ወቅት ከሊቅ እስከ ደቂቅ ሁሉም ምዕመናን በተመስጦ ያስቀድሳሉ። የሚቻላቸው ቆርበው፣ ሌሎችም ጠበል ጠጥተው እምነት ተቀብለው መክፈልት በልተው ወደ ቤታቸው በታላቅ መንፈሳዊ ደስታ ይመለሳሉ።
ከዚህ በፊትም ያልነበራቸውን መንፈሳዊ ጥንካሬም ገንዘባቸው ያደርጋሉ። ስምንተኛ፣ መልክዓ ፍልሰታ። በሌሎች በዓላትና አጽዋማት ከማይዘመሩ ዝማሪያት መካከል መልክዓ ፍልሰታ አንዱ ነው። መልክዓ ፍልሰታ ከዓመት አንድ ጊዜ የሰሞነ ፍልሰታ ብቻ በሊቃውንት፣ በካህናት፣ በዲያቆናት ለእመቤታችን የሚቀርብ ስለ እመቤታችን ረቂቅና ጥልቅ ምስጢር የያዘ ውዳሴ ነው። በውጭ ከሚደረጉት ነገሮች ደግሞ ጸሎተ ምህላ ነው። ይህ ጸሎት አስቀድሰው ምሳ ከበሉ በኋላ የሚከናወን የሰርክ ጸሎት ነው። በሰርክ ጸሎት ሁልጊዜም በቤተ ክርስቲያን ቅጽር እንዲሆን ስርዓት ቢሆንም በሰሙነ ፍልሰታ ግን ለየት ባለ ሁኔታ ጸሎተ ማርያም፣ ውዳሴ ማርያም፣ እግዚኦታና ሌሎችም የጸሎት አይነቶች ይከናወናሉ። ቀጥሎም መምህራን ትምህርተ ወንጌል ይሰጡና ምዕመናኑ በጸሎት ይሰናበታሉ። ሌላው ሱባኤ ነው። ቃሉ የግዕዝ ሲሆን ሱባኤ ማለት ሰባት ማለት ነው። ከያዝነው ርዕሰ ጉዳይ አንጻር ስንመለከት ግን የሰው ልጆች ራሳቸውን ከዓለምና ከዓለማውያን ለይተው በጾም በጸሎት ተወስነው እግዚአብሔርን ለማስደሰት ኃጢአትንም ለማስወገድ የልቦናን ግዳጅ ለማስፈጸም የሚደረግ ቅዱስ ተግባር ነው። በመሆኑም በሰሞነ ፍልሰታ ብዙ ኢትዮጵያውያን ምዕመናን የሞቀ የደመቀ ቤታቸውን ትተው የላመ የጣመ ከመመገብ ተቆጥበው በቅጽረ ቤተ ክርስቲያን ይወድቃሉ። ከዚህም ኃጢአታቸውን በደላቸውን ያስወግዳሉ፣ ከፈጣሪያቸውም ጋር ይታረቃሉ። የልቦናቸው መሻት ወይም ፍላጎትንም ያስፈጽማሉ። ጸጋን በረከትንም ይጎናጸፋሉ። ሱባኤ መግባትም ከጥንታውያን ምዕመናን ጀምሮ የነበረና ብዙዎች የእግዚአብሔር ሰዎች ከፈጣሪያቸው ጋር የታረቁበት፣ ብዙ በረከት ያገኙበት፣ ግዳጃቸውንም የፈጸሙበት ነው። ነቢየ እግዚአብሔር ሙሴ 40 ቀን ያህል ከሰው ተለይቶ በጾም በጸሎት በሱባኤ ቢጸና ጸወነ ሥጋ ጸወነ ነፍስ የምትሆነው ታቦተ ጽዮንን ከፈጣሪ ተቀበለ። ዘጸአት ምዕራፍ 4 ቁጥር 4። ነቢየ እግዚአብሔር ዳንኤልም ለባቢሎን ጠቢባን ያስቸገረውን ንጉሥ ናቡከደነጾርን አይቶት የነበረውን ሕልም የተረጎመና ሊገደሉ የነበሩ የሕልም ተርጓሚዎችን ያዳነው ሱባኤ ገብቶ ፈጣሪውን በመማፀን ነበር። ዳንኤል ምዕራፍ 2 ቁጥር 18። ሐናና ኢያቄምም የዓለም እመቤት የሆነች ድንግል ማርያምን ያገኙት ሱባኤ በመግባት ነው። ስንክሳር ግንቦት 1። ስለሆነም ቤተ ክርስቲያናችን ለሱባኤ ታላቅ ቦታ አላት። ይሁን እንጂ ሱባኤ ለማንኛውም ሰው የሚፈቀድ አይደለም። ምክንያቱም ግዳጅ የማስፈጸም ኃይሉ ከባድ እንደሆነ ሁሉ ስርዓቱና ፈተናውም የዚህን ያህል ከባድ ነውና። በመሆኑም በሰሞነ ፍልሰታ ወይም ጾመ ማርያም በቅጽረ ቤተ ክርስቲያን በአውደ ምሕረቱ ዙሪያ ሱባኤ የሚይዙ ምዕመናን የሚከተለውን ቅድመ ዝግጅት ሊያደርጉ ይገባል። አንደኛ፣ ንስሐ መግባት። የሰው ልጅ ከበደል የሚጸዳበት ጊዜ አለመኖሩን መጻሕፍት በሰፊው ይመክራሉ። ሰማይም ቢሆን በእኔ ዘንድ ንጹሕ አይደለም ብሏልና። ስለሆነም ከጾሙ፣ ከጸሎቱ፣ ከሱባኤው በፊት ከንስሐ አባት ጋር በመነጋገር የእግዚአብሔር ማደሪያ ሰውነታችንን በንስሐ ሳሙናነት ማጽዳት ማጠብ ይገባል። ያለዚያ ግን ሰውነታችንም ይጎዳል፣ ምኞታችንም አይፈጸምም። ሁለተኛ፣ የተጣላ ነው ካለ መታረቅ። ፈጣሪው ይቅር እንዲለው ሱባኤ የሚገባ ክርስቲያን እርሱም ሌላውን ይቅር ይል ዘንድ ግድ ነው። ህድግ ለነ አበሳነ ወጌጋይነ ከመ ንሕነኒ ንህድግ ለዘአበሰ ለነ የሚለውን አምላካዊ ቃል አብዝቶ ሊጸልይ ነውና ወደ ሱባኤ የሚገባው። ማቴዎስ 6 ምዕራፍ 11። ሶስተኛ፣ አቅምን ማወቅ። ለስጋዊም ሆነ ለመንፈሳዊ ሕይወታችን አቅምን ማወቅ ጥቅሙ የጎላ ነው። በቤተ ክርስቲያናችን በደላችንን የምናስወግድባቸው፣ ምኞታችንን የምናስፈጽምባቸው ሶስት ደረጃዎች አሉ። አንደኛ ጾም ነው። ሁለተኛ ቀኖና፣ ሶስተኛ ሱባኤ ነው። ጾም ከልዩ ልዩ ነገሮች ሕዋሳትን ማቀብ፣ ወደ ኃጢአት ከሚመሩ ነገሮች መቆጠብ ነው። ቀኖና ደግሞ በጸሎት መበርታትና ሰዓት ሲደርስ መመገቡ እንደተጠበቀ ሆኖ የጾም ሰዓት ሲደርስም ቢሆን ከሚበላው ከሚጠጣውም በትንሹ መጥኖ መብላት መጠጣት ነው። ሱባኤ ግን ከሁሉም ስርዓቶች ከበድ ያለና ከረቂቃን አጋንንት ጋር ለመዋጋት ዝግጁ መሆንን የሚጠይቅ መሆኑን መገንዘብ ይገባል። ብዙዎቹ ስርዓተ ቀኖና ራስን ማለማመድ ይቅርና ሰባቱን የአዋጅ አጽዋማት እንኳን በስርዓቱ ሳይጾሙ ደረጃውን አልፈው ሂደው ሱባኤ ይይዛሉ። ቅደም ተከተሉን ጠብቀው ስላልመጡም በቦታ ሲጣሉ፣ አትግፊኝ አትግፉኝ ሲባባሉ፣ ለተለያየ ሐሜት ሲጋለጡ ወዘተ ይስተዋላል። ይህ አይነቱ ሱባኤ በረከት ከማሰጠት ይልቅ መቅሰፍትን የሚያስከትል መሆኑን መረዳትና ሰሞነ ፍልሰታን እንደ አቅማችን ማሳለፍ መንፈሳዊ ብልህነት ነው። ከቁጥር 1 ጀምረን እንደተመለከትነው ቤተ ክርስቲያናችን በሰሞነ ፍልሰታ ከምንም ጊዜ በላይ በምዕመናን ልጆቿ ታጅባ ለ24 ሰዓት እነዚህን ሁሉ አገልግሎቶች ስርዓት ባለው መልኩ የሚከናወኑባትና በረከትን ለልጆቿ የምታሰጥበት ወቅት ነው። ይህን የተረዱ ምዕመናንም የበረከቱ ተካፋይ ለመሆን ዙሪያዋን ከበው በመቆም ይማጸናሉ።
ዕግትዋ ለጽዮን ወዕቅፍዋ፣ ጽዮንን ክበቧት እቀፏትም የሚለውን መጽሐፍ ቅዱሳዊ ቃል በዚህ ወቅት ፍጻሜውን ያገኛል። መዝሙር 86። ጽዮን የተባለችውም እመቤታችን ቅድስት ድንግል ማርያም ጽዮን ቅድስት ቤተ ክርስቲያን ናትና። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። ለዚህች ቤተ ክርስቲያን የመላእክት ሥርዓት ሰማያዊ ምሳሌ አላት። ስለሆነም ከላይ ባለች በጽርሐ አርያም ትመሰላለች በማለት አመስጥሮ እንዳመሰገነ ሁሉ እንደ ሰማያዊቷ ኢየሩሳሌም ምስጋና አይቋረጥባትም፣ በሮቿም አይዘጉም። ኩሎሙ ዘዘወትር ራእይ 21:24። ስለሆነም ይህን አይነት ሥርዓት ስለተሰጠን እያመሰገን ከባሕርየ እንስሳ ይልቅ በሰማያዊቷ መቅደስ የሚያገለግሉ ባሕርየ መላእክትን በመከተል በእመቤታችን ጾም የሚገኘውን ክብር ጸጋ ለመጎናጸፍ ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።